ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እግዚአብሔር ይመስገን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ አብረን በመሆን ኤፌሶን መልእክት ምዕራፍ 1 ከቁጥር 11ን የምንመለከት ይሆናል። ኤፌሶን መልእክት ምዕራፍ 1 ከቁጥር 11ን ብዙ ጊዜ ካልቪኒስቶች ሲያጣቅሱ እንመለከታለን። ያንንም የሚያደርጉት ከሉዓላዊነት ጋር በተያያዘ እግዚአብሔር ሉዓላዊ ነው የሚለውን ሀሳባቸውን ለመደገፍ ሲሆን፣ ሉዓላዊ የሚለውንም ቃል እኛ እንደምናውቀው ወይ ደግሞ በመዝገበ ቃላት ፍቺ ሳይሆን ቃሉን ለራሳቸው እንደሚመቻቸው redefine አድርገውት ወደ መሆን የመጣ ነገር ሁሉ የእግዚአብሔር የድንጋጌ ውጤት ነው። ዓለም ሳይፈጠር አስቀድሞ መሆን ያለበትን ነገር ሁሉ እግዚአብሔር አስቀድሞ ደንግጓል የሚለውን ሀሳባቸውን ለማስደገፍ በማለት ነው ኤፌሶን መልእክት ምዕራፍ 1 ከቁጥር 11 የሚጠቅሱት። በመሆኑም ዛሬ አብረን የምንመለከተው በውኑ እንደ ፈቃዱ ምክር ሁሉን የሚሰራ ነው የሚለው የካልቪኒዝም አስተምሮ ይደግፋልን የሚለውን ነው። በእንግሊዝኛው "who works all things after the counsel of his own will" የሚለው ነው። All things ብሎ ሲል፣ ሁሉ ብሎ ሲል ሁሉ የተባሉት ምንድን ናቸው? ወደ መሆን የመጡ ነገሮችን በሙሉ ነው እያለ ያለው? ዓለም ከተፈጠረ ጊዜ ጀምሮ የተከወኑ ያሉ ድርጊቶችን በሙሉ ነው ሁሉ እያለ ያለው ጳውሎስ ወይስ ምንን ነው ሁሉ እያለ ያለው የሚለውን በመልእክቱ የምንመለከት ይሆናል። ስለዚህም ዓለም ሳይፈጠር መሆን ያለበት ሁሉ በእግዚአብሔር አስቀድሞ ተወስኗል የሚለውን ጥያቄ እንመልሳለን ማለት ነው። በዚህ ትምህርታችን የሆነ፣ እየሆነ ያለውና የሚሆነው ወደፊት ማለት ነው። በ past ደረጃ የሆነ፣ በአሁን ሰዓት በ present ደረጃ ደግሞ እየሆነ ያለና ወደፊት ደግሞ የሚሆነው በሙሉ የእግዚአብሔር የድንጋጌ ውጤቶች ናቸው ወይ የሚለውን በደንብ እንመለከታለን። አስቀድመን የለቀቅናቸውን ቪዲዮችን ያላያችሁ ካላችሁ አስቀድሞ መወሰን፣ እዚህ ኤፌሶ መልእክት ምዕራፍ 1 ከቁጥር 11 ላይ አስቀድሞ መወሰን የሚለው ቃል ስላለ አስቀድሞ መወሰን የሚለውን ቃል እንዴት ነው መረዳት ያለብን፣ እንዴትስ መረዳት የለብንም የሚለውንና ከአውድ ጋር በተያያዘ የሰራሁትን ቪዲዮ አስቀድሞ መወሰን በምርጫ የተመረኮዘ ድነት የሚለውን ቪዲዮ ያላያችሁ ካላችሁ ወደ ኋላ ሄዳችሁ እንድታዩን። ዮሐንስ ወንጌል ምዕራፍ 15 ከቁጥር 16 ላይ ጌታችን ኢየሱስ ክርስቶስ በምድር በነበረበት ወቅት ደቀ መዛሙርቱን እኔ መረጧችሁ እንጂ እናንተ አልመረጣችሁኝም ብሎ ሲል ምን ማለቱ ነው? ምን ማለቱ አይደለም? ይህስ ምርጫ ስለ ድነት ነው ወይስ ስለ ሌላ ነገር፣ ስለ አገልግሎት ነው የሚለውን ለማየትም ከፈለጋችሁ ያን ቪዲዮ ኢየሱስ የሚድኑትን መርጧልን የሚለውን ቪዲዮ እንድትመለከቱ ይሁን። እስካሁን ድረስ መጽሐፍ ምን ይላል የተሰኘውን ዩቲዩብ ቻናላችንን subscribe ያላደረጋችሁ፣ ቤተሰብ ያልሆናችሁ ካላችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ like፣ share በማድረግ ደግሞ comment ን በማድረግ ለሌሎች እንዲደርስ algorithm ኡ detect አድርጎ ለሌሎቹ suggest እንዲያደርግ እንድትተባበሩኝ ይሁን። ኤፌሶን መልእክት ምዕራፍ 1 ከቁጥር 11 እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሀሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን ብሎ ይለናል። ስለዚህ ምን አደረጉ ተብሎ ሲባል ተቀበልን እያለ ስለሆነ ተቀበሉ። ምን ተቀበሉ ሲባል ርስትን፣ inheritance ን ተቀበልን ይላል። ስለዚህ ርስትን ተቀበሉ። እነማን ናቸው ርስትን የተቀበሉ ያሉት? ጸሐፊው ደራሲው ራሱን በማካተት ተቀበልን እያለ ያለው እነማንን ነው ተብሎ ሲባል ደግሞ በኤፌሶን ያሉ ቅዱሳን በክርስቶስ ኢየሱስም ያሉ ምእመናን ሲታከል ደራሲው ጳውሎስ ስለሆነ ጳውሎስ ነው ከቁጥር 1 በመውሰድ ማለት ነው። ስለዚህ we ይላል እዚህ ጋር pronoun ኑ we የሚል አለ። In whom also we have obtained ይላል። እዚህ ጋር we የሚለው pronoun ኑ እነማንን ነው የሚያሳየው? በአማርኛው ተቀበልን ን ምትሏ we ምትሏ pronoun ኗ ነች። ስለዚህ በሌላ አባባል እኛ ተቀበልን የሚለው አማርኛ ተቀበልን ከሚለው ጋር አቻ ትርጉም አለው ማለት ነው። ስለዚህ ጸሐፊው እኛ እያለ ያለው ራሱንም በማካተት እኛ እያለ ያለው እነማንን ነው እኛ እያለ ያለው ተብሎ ሲባል በኤፌሶን ያሉ ቅዱሳን በክርስቶስም ኢየሱስ ያሉት ምእመናንን ነው። ስለዚህ ሰላምታ ያቀረበላቸው የመልእክቱ ተደራሲያን የሆኑትን ጭምር ነው እያለ ያለው ማለት ነው። በማን ነው ርስትን የተቀበሉት ሲባል በክርስቶስ ነው። በክርስቶስ። ይህ የመልእክቱ ዋና ሀረጉ ቃሉ በክርስቶስ የሚለው ነው ማለት in Christ የሚለው ሀረግ ነው። ስለዚህ በክርስቶስ የሚለው ቃል በጣም አስፈላጊ ነው ይህንን ምዕራፍ ለመረዳት። In fact ኤፌሶን መጽሐፍን ለመረዳት በክርስቶስ የሚለው ሀሳብ እጅግ በጣም አስፈላጊ ሆኖ እናገኘዋለን።
ቁጥር 3 ላይ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ በማለት በክርስቶስ የተባረኩበትን መንፈሳዊ በረከት ወደ መዘገብ ነው የገባው። ስለዚህ የባረከን ይባረክ በማለት የጌታችን የኢየሱስ ክርስቶስን አምላክና አባት ይባርክና የጌታችን የኢየሱስ ክርስቶስ አምላክና አባት የባረከበት እነኚህ መንፈሳዊ በረከቶች ምን ምንድን ናቸው የሚለውን እየዘገበ መጥቶ ነው ቁጥር 11 ላይ ርስትን የሚያቀርብላቸው ማለት ነው። ስለዚህ አማኞች፣ በኤፌሶን ያሉት አማኞች ሲታከል ጳውሎስ ርስትን እንዲያገኙ አስቀድሞ ምን ሆኗል? ተወስኗል። ስለዚህ ቁጥር አራተኛ ጥያቄ ምን የሆኑት ናቸው በክርስቶስ ርስትን የተቀበሉ ሲባል አስቀድሞ የተወሰኑ ናቸው ርስትን የተቀበሉት። ስለዚህ አስቀድሞ መወሰን የሚለው ቃል እንዴት መፍታት አለብን፣ እንዴት መፍታት የለብንም የሚለው already ቪዲዮ የሰራንበት ስለሆነ ወደ ኋላ ሄዳችሁ አስቀድሞ አውድ፣ አስቀድሞ መወሰን፣ በምርጫ የተመረኮዘ ድነት የሚለውን ቪዲዮ እንድትመለከቱ ይሁን። ማን ነው ርስትን እንዲቀበሉ አስቀድሞ የወሰናቸው? ማን ነው ወሳኙ? ማን ነው የመወሰንን ሚና የሚጫወተው? የዚህ ተግባሩ ባለቤቱ ማን ነው ተብሎ ሲባል ባለቤቱ ቁጥር 3 ላይ ነው ያለው። Scholar ኦቹ እንደሚነግሩን ከሆነ ኤፌሶ መልእክት ምዕራፍ 1 ከቁጥር 3 እስከ 14 ድረስ አንድ አረፍተ ነገር ነው። ጳውሎስ በአንድ ትንፋሽ የጻፈው አንድ አረፍተ ነገር ነው ማለት ነው። ይህንን አረፍተ ነገር ነው በኋላ ላይ ብዙ አረፍተ ነገር ሆኖ የምናገኘው፣ አንድ አንቀጽ ሆኖ የመጣልን ማለት ነው። የጌታችን የኢየሱስ ክርስቶስ አምላክና አባት ነው አስቀድሞ እየወሰነ ያለው። አስቀድሞ የመወሰንን ሚና የሚጫወተው የጌታችን ኢየሱስ ክርስቶስ አምላክና አባት የባረከን የተባለው ነው። ስለዚህ ከባረከበት በረከቶች መሃል አንደኛው አስቀድሞ መወሰን ነው። ቁጥር 5 ላይ ለልጆች እንዲሆኑ እንደወሰነ በዛ ቪዲዮ ላይ አውርተናል። ያ ልጅነት ምን አይነት ልጅነት ነው፣ ምን አይነት ልጅነትስ አይደለም የሚለውን እንድትመለከቱ ይሁን። እዚህ ቦታ ላይ ደግሞ አስቀድሞ እየወሰናቸው ያለው ደግሞ ለርስት ነው። አስቀድሞ እየወሰነ ያለው ይሄ አስቀድሞ እየወሰነ ያለው እርሱ ማን ነው ተብሎ ሲባል ደግሞ እንደ ፈቃዱ ምክር ሁሉን የሚሰራ ነው። Who works all things after the counsel of his own will ነው የሚለው። እንደ ራሱ ነው፣ እንደ ሌሎቹ አይደለም። እንደ ፈቃዱ፣ እንደ ራሱ ፈቃድ ማለት ነው። Do ምትለው ማለት ነው። ስለዚህ his own ምትለው ነው የሚያሳየው። ስለዚህ እንደ ፈቃዱ ነው፣ እንደ ሌሎች ፈቃድ አይደለም፣ የሌሎችን ፈቃድ አይደለም እየተገበረ ያለው። አስቀድሞ እየወሰነ ያለው እርሱ እንደ ፈቃዱ ምክር ሁሉን የሚሰራ ነው። ስለዚህ ሌላን information እየሰጠ ነው ያለው ማለት ነው ጳውሎስ ጸሐፊው አስቀድሞ እንደተወሰኑ እሱ ጸሐፊውም ተደራሲያኖቹም አንድ ላይ ለርስት አስቀድሞ እንደተወሰኑ ይናገራል። አስቀድሞ ወሳኙ ማን ነው ሲባል ደግሞ ቁጥር 3 መሰረት ባራኪው ነው። በዚህ ቁጥር መሰረት ደግሞ ተጨማሪ መረጃን ይሰጠናል። ስለዚህ ደራሲው ምን ያህል ይህንን ባራኪውን እንደሚያውቅ፣ በቅርበት እንደሚያውቅ፣ በ relation እንደሚያውቅ ነው የሚያሳየው ማለት ነው። ስለዚህ ባራኪው ማን ነው ተብሎ ሲባል እንደ ፈቃዱ ምክር ሁሉን የሚሰራ ነው። እንደምን መሰረት ነው አስቀድሞ የተወሰኑት ሲባል according to what ተብሎ ሲባል according to the purpose of him፣ እንደ ራሱ ሀሳብ ነው። ሀሳቡ የራሱ ነው፣ የግሉ ነው። እንደ ራሱ ሀሳብ መሰረት ነው አስቀድሞ የወሰነው ነው እያለን ያለው። ስለዚህ ተደራሲያኖቹ አማኞች ናቸው። ኤፌሶ መልእክት ምዕራፍ 1 ከቁጥር 3 ጀምሮ እየተጠቀሰ ያለው በረከቶች የሚመለከተው አማኞችን ነው እንጂ የማያምኑትን በኃጢአትና በበደላቸው ሙታን የሆኑ ሰዎችን አይደለም። በኃጢአትና በበደላቸው ሙታን የሆኑ ሰዎች እነኚህ መንፈሳዊ በረከቶች እኮ አሉን ማለት የሚችል ማንም የለም። In fact የበረከቱ ተቋዳሾች አማኞች ናቸው። በኤፌሶን ያሉ ቅዱሳን በክርስቶስ ኢየሱስ ያሉት ምእመናን ናቸው ማለት ነው። ስለዚህ ስለነማን ነው የሚናገረው? አስቀድሞ ወሳኙ ማን ነው? እነማንን ነው የወሰነው? ምን እንዲሆኑ ነው የወሰነው የሚለው ቃል ከመጽሐፍ ቅዱሱ ምላሽ ማግኘት ይጠበቅብናል። ይህንን ምልከታ ጥያቄ ጠይቀን ከክፍለ ምንባቡ ምላሽ ማግኘት እጅግ በጣም አስፈላጊ ነው። ለነኚህ ለምንጠይቃቸው ምልከታ ጥያቄዎች ምላሽ ሊሰጠን የሚገባው የእግዚአብሔር ቃል ነው እንጂ ያነገብናቸው አቋሞቻችን ሊሆኑ አይገባም፣ ወይም ደግሞ የምናነባቸው ስልታዊ ስነ መለኮት መጽሐፍት ሊሆኑ አይገባም። ስለዚህ ኤፌሶን መልእክት ላይ ጸሐፊው ለተደራሲያን ሲናገር አማኞችን የተናገረ ያለው ለአማኞች ያላቸው መንፈሳዊ በረከት ነው እየዘገበ ያለው ማለት ነው። ለማን እያወራ እንደሆነ ቁጥር 11 ላይ we ብሎ ያለው pronoun ኑ እነማን እንደሆኑ ወደኋላ በእንግሊዝኛው pronoun ኑ ግልጽ ሆኖ ስላለ trace ማድረግ እንችላለን ማለት ነው። ወደኋላ we፣ us፣ our እያለ ያለው እነማንን ነው የሚለውን ማውጣት ትችላላችሁ። ስለ ርስት ጴጥሮስ በአንደኛ መልእክት ምዕራፍ 3 ከቁጥር 5 ላይ ሲናገር ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት፣ ርስት የሚለው ሐሳብ ተመሳሳይ ርስት ነው የተወራ ያለው። ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። አሁን በእጃችሁ ላይ አይደለም፣ በሰማይ ቀርቶላችኋል እያለን ያለው። ብዙውን ጊዜ 1954ቱን የሚያነቡ ሰዎች 1954ቱ ይከብዳል ሲሉ ይደመጣል። ነገር ግን እንደዛ የሚሉበት ምክንያት አንዳንዴ ልክ ከዚህ ጋር እንደተደረገው ቁጥር 3፣ ቁጥር 4 እና ቁጥር 5 አብሮ ነው የተተረጎሙት። እንደዚህ አይነት ክስተቶች ሲገጥሙኝ እኔ በግሌ እንዲህ ነጣጥዬ ለመረዳት እጥራለሁኝ ማለት ነው። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና አንደኛ ለማይጠፋም ርስቱን እየገለጠ ነው ያለው። ስለዚህ ለሕያው ተስፋ ርስቱም እንዴት ነው የሚገለጠው ተብሎ ሲባል ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ ዳግም ሁለት ማለት ነው። ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። ተመሳሳይ ገለጻ ነው። ልክ ጳውሎስም የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ እንደሚለው ማለት ነው። ስለዚህ ሁለተኛ የወለደውን እየባረከ ነው ጴጥሮስም ያለው ማለት ነው። ስለዚህ ሁለተኛ የወለደው ማን ነው ሲባል የጌታችን ኢየሱስ ክርስቶስ አምላክና አባት ነው እያለን ያለው። ስለዚህ ስለ ርስቱ ደግሞ ሲናገር ይህም ርስት ይላል። ቀደም ስለ ርስቱ ለማይጠፋ እድፈት የሌለበት ነው፣ የማያልፍ ነው ብሏል። ይህም ርስት በመጨረሻው ዘመን ይገለጽ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ምን ሆኗል? ቀርቶላችኋል። ስለዚህ እጃችሁ ላይ አይደለም ያለው፣ በሰማይ ተጠብቆ ነው ያለው። በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶ ነው ያለው ነው እያለ ያለው። ያንን ርስት እንዲያገኙ ደግሞ ጳውሎስ ምን ሆናችኋል ነው የሚለው ማለት ነው። አስቀድማችሁ ተወስናችኋል እያለ ነው። አስቀድሞ የተወሰኑት በኃጢአትና በበደላችሁ ሙታን በነበሩ ጊዜ ሳይሆን፣ ሳያምኑ በነበሩበት ጊዜ ሳይሆን፣ አምነው የክርስቶስ አካል በሆኑ ጊዜ በክርስቶስ ያገኙት መንፈሳዊ በረከቶች መካከል አንደኛው ነው ማለት ነው። ስለዚህ ይህ ክፍለ ምንባብ የሚያወራው፣ ራሳችንን መጠየቅ ያለብን፣ ይህ ክፍለ ምንባብ የሚያወራው በኃጢአታቸው ሙታን የሆኑ ሰዎች አስቀድመው በመወሰናቸው ስለመለወጣቸው ወይም ስለ conversion ነው ወይስ የዳኑ ሰዎች ለርስት አስቀድሞ ስለመወሰናቸው ነው? ስለነማን ነው እያወራ ያለው? ተደራሲያኑ በዚህ ይህ ክፍል address የሚያደርገው የማያምኑ ሰዎችን ነው? ያልዳኑ ሰዎችን ነው? ወይስ የዳኑ ሰዎች ለርስት አስቀድሞ እንደተወሰኑ ነው እያወራ ያለው? ያልዳኑ ሰዎች እንዲድኑ አስቀድሞ እንደተወሰኑ ነው እያወራ ያለው ወይስ already የዳኑ ሰዎች፣ በክርስቶስ የሆኑ ሰዎች በክርስቶስ ከመሆናቸው የተነሳ ካገኙት መንፈሳዊ በረከቶች አንዱ አስቀድሞ መወሰን ሲሆን ለምንድን ነው አስቀድሞ የተወሰኑት እነኛ አማኞቹ ተብሎ ሲባል ርስትን እንዲያገኙ ነው። እንደ ጴጥሮስ ከሆነ ደግሞ ይሄ ርስት ደግሞ በሰማይ ቀርቶላቸዋል። ስለምንድን ነው የሚያወራው? አውደ ምንባቡን ምናምን ከሆነና አውደ ምንባቡን ተከትለን የምንሄድ ከሆነ ስለ ዳኑ ሰዎች ነው። የዳኑ ሰዎች በክርስቶስ ኢየሱስ ስላገኙት መንፈሳዊ በረከት ነው እያወራ ያለው እንጂ ያላመኑ ሰዎች፣ በኃጢአት በበደላቸው ሙታን የሆኑ ሰዎች እንዲድኑ አስቀድሞ እግዚአብሔር እንደወሰናቸው እየተናገረ አይደለም። አስቀድሞ መወሰኑም ዓለም ሳይፈጠር በፊት እንደተከናወነውም አይናገርም። አስቀድሞ መወሰን የሚለው ቃል አውድ አስቀድሞ መወሰንና በምርጫ ላይ የተመረኮዘ ድነት ላይ የሚለውን ያያችሁ ካላችሁ ግልጽ ይሆንላችኋል ብዬ አስባለሁ። ላላያችሁ ጥቂት ለመናገር ያህል አስቀድሞ መወሰን predestination የሚለው ነገርየው ከመከናወኑ በፊት predestinate ማድረግን ብቻ ነው የሚያሳየው። ከ10 ደቂቃ በፊትም ሊሆን ይችላል፣ ከ20 ደቂቃም ሊሆን ይችላል፣ ዓለም ሳይፈጠር በፊትም ሊሆን ይችላል። ስለዚህ የግድ ዓለም ሳይፈጠር በፊት ነው ማለት ላይሆን ይችላል። በዚህ ክፍል መሰረት ደግሞ አውዱን ስንከተል ሰዎቹ ይህንን መንፈሳዊ በረከት የተቋደሱት ያገኙት በክርስቶስ ነው። Qualifier አለ። በክርስቶስ ሲሆኑ ነው ያገኙት። ስለዚህ በኤፌሶን ላሉት ቅዱሳን በክርስቶስ ኢየሱስም ላሉት ምእመናን ሲታከል ጳውሎስ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረካቸውን የጌታ የኢየሱስ ክርስቶስ አምላክና አባት በማመስገን እነኚህ መንፈሳዊ በረከቶች ምን ምን እንደሆኑ እየዘረዘረ ነው ያለው ጳውሎስ ማለት ነው። መንፈሳዊ በረከቶቹ የሚገኙት በክርስቶስ ነው። በኤፌሶን ያሉ ቅዱሳንም በእነኚህ መንፈሳዊ በረከቶች የተባረኩት በክርስቶስ በመሆን ነው። በክርስቶስ ባልነበሩበት ጊዜ በእነኚህ መንፈሳዊ በረከት አልተባረኩም። ኤፌሶን ምዕራፍ 2 ከቁጥር 11 ላይ ሲያሳስባቸው ስለዚህ እናንተ አስቀድሞ በስጋ አሕዛብ የነበራችሁ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ ይላቸዋል። Remember እያለ አስቡ፣ አስታውሱ እያላቸው ነው። ምንድነው የሚያሳስባቸው ተብሎ ሲባል በዚያ ዘመን ይላል፣ ገላጭ ቃል አለ። አያችሁ፣ ለሚያምኑ ሰዎች ባላመኑበት ጊዜ ስለነበሩበት ሁኔታ ሊያሳስባቸው ሲፈልግ ጳውሎስ ፍንጭ ይሰጣል። በዚያ ዘመን ብሎ ይላቸዋል። በዚያ ዘመን ምን ተብሎ ሲባል አንደኛ ከእስራኤል መንግስት ርቃችሁ፣ ሁለተኛ ለተስፋውም ቃል ኪዳን እንግዶች ሆናችሁ፣ ሶስተኛ በዚህም ዓለም ተስፋ አጥታችሁ፣ አራተኛ ከእግዚአብሔርም ተለይታችሁ፣ አምስተኛ ያለ ክርስቶስ ነበራችሁ ይላቸዋል። ያለ ክርስቶስ የምትለዋ without Christ, outside of Christ ነበራችሁ። በክርስቶስ አሁን በክርስቶስ ናችሁ፣ ያኔ ግን በዚያ ዘመን ግን በክርስቶስ አልነበራችሁም እያላቸው ነው። ቁጥር 13 ጋር ሲመጣ ሽግግር አለ። አሁን ግን ይለናል። በዚያ ዘመን ካለበት አሁን ወደሚያምኑበት ጊዜ ጋር ሲመጣ ደግሞ አሁን ግን ብሎ ይለናል ማለት ነው። እያወራ ያለው ስለሚያምኑት ነው ወይ ስለማያምኑ ሰዎች ነው? ስለዳኑት ነው ወይ ስላልዳኑ ሰዎች ነው የሚለውን የሚናገረው አውዱ ነው የሚናገረው እንጂ እኛ ያነገብነው ስልታዊ ስነ መለኮት አቋሞቻችን፣ እምነቶቻችን ሊሆን አይገባም። ስለዚህ ሽግግር አለ። ይህ ሽግግር አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። በማን ደም ቀርባችኋል? በክርስቶስ ደም ቀርባችኋል። ምን ሆናችሁ? በክርስቶስ ኢየሱስ ሆናችሁ። ስለዚህ በኤፌሶን ያሉ ቅዱሳን በክርስቶስ ኢየሱስ ያልሆኑበት ጊዜ ነበረ። አሁን ጳውሎስ በሚጽፍበት ጊዜ ደግሞ በክርስቶስ ኢየሱስ ናቸው። ራሱ ደግሞ ለሮሜ ሰዎች ጳውሎስ በጻፈው መልእክት ላይ ደግሞ ምዕራፍ 16 ከቁጥር 7 ላይ በሐዋርያት መካከል ስመ ጥሩዎች ለሆኑ ደግሞም ክርስቶስን በማመን ለቀደሙኝ አብረውኝም ለታሰሩ ለዘመዶቼ ለአንድራኒቆንና ለዩሊያን ሰላምታ አቅርቡልኝ ይላቸዋል። በክርስቶስ በማመን ለቀደሙኝ ተብሎ የተተረጎመው በእንግሊዝኛው ላይ ካያችሁ who also were in Christ before me ነው የሚለው። ቃል በቃል ሲተረጎም ከእኔም በፊት በክርስቶስ ለነበሩ ይላል። ከጳውሎስ ቀድሞ በክርስቶስ የሆኑ ሰዎች አሉ ማለት ነው። መሽቀዳደም አለ ማለት ነው። ያሳም ያሳየን በክርስቶስ በመሆን ረገድ መሽቀዳደም አለ። እነኚህ የአንድራኒቆንና ዩሊያን የተባሉት ሰላምታ አቅርቡልኝ ጳውሎስ ብሎ ያላቸው ሰዎች ከጳውሎስ በመቅደም ነው በክርስቶስ የሆኑት። ስለዚህ መሽቀዳደም ካለ በጊዜ ሂደት ውስጥ ነው ማለት ነው በክርስቶስ የሆኑት ማለት ነው። እነኚህ አንድራኒቆንም ዩሊያም ጳውሎስም በክርስቶስ የሆኑት በክርስቶስ ወደ መሆን የመጡት በጊዜ ሂደት ውስጥ ነው እንጂ ዓለም ሳይፈጠር በፊት በክርስቶስ አልነበሩም ማለት ነው። ስለዚህ መንፈሳዊ በረከቱንም ወደ መቋደስ የመጡት አስቀድመው ተወስነናል ጳውሎስ እያለ ያለው በክርስቶስ የሆኑ ሰዎችን ነው እንጂ አይ በክርስቶስ ከመሆናችሁ በፊትም አስቀድማችሁ ለዚህ ርስት የተወሰናችሁ ነበራችሁ ያላችሁ አይደለም። በውኑ እንደ ፈቃዱ ምክር ሁሉን የሚሰራ ነው የሚለው የካልቪኒዝምን አስተምህሮ ይደግፋል ወደሚለው ጋር ደግሞ ወደዚህ ገለጻ ጋር ሲመጣ ደግሞ ሁሉን የሚሰራ የሚለው ቃል ጋር ነው ትኩረት የሚያደርጉት። አንደኛ predestination የሚለውን ቃል በትክክል አይፈቱትም። Predestination የሚለውን ወደ መሆን የመጣን ነገር ሁሉ እግዚአብሔር እንደደነገገ የሚያሳይ ቃል በማድረግ ነው የሚፈቱት። ነገር ግን predestination የሚለው pre የሚለው prefix ነው፣ destination የሚለው root word ነው። ስለዚህ appoint ማድረግ ነው፣ fix ማድረግ ነው። Destination ኑን fix ማድረግን የሚያሳይ ቃል ነው። Destination ኑ ምንድን ነው? ማን ነው ያን destination fix ያደረገው? መቼ ነው ያደረገው የሚለው ቃል የሚያሳየው አውድ ነው እንጂ የቃሉ ፍቺ ሊሆን አይገባም። ማን ነው ርስትን እንዲቀበሉ አስቀድሞ የወሰናቸው ሲባል አስቀድመን እንዳልነው የጌታችን ኢየሱስ ክርስቶስ አምላክና አባት ነው አስቀድሞ የመወሰንን ሚና የተጫወተ ያለው። የጌታችን ኢየሱስ ክርስቶስ አምላክና አባት እንደምን መሰረት ነው አስቀድሞ የወሰናቸው? According to what ተብሎ ሲባል እንደ ራሱ ሀሳብ መሰረት ነው። According to the purpose of him። ስለዚህ ሀሳቡ የራሱ ነው። እንደ ራሱ ሀሳብ መሰረት ምን አደረገ? አስቀድሞ ወሰናቸው ማለት ነው።
እንደ ራሱ ሐሳብ አስቀድሞ የወሰናቸው ይሄ የጌታችን ኢየሱስ ክርስቶስ አምላክና አባት ማን ነው ተብሎ ሲባል ስለዚህ አስቀድሞ የመወሰንን ሚና ስለተጫወተው ስለ ባለቤቱ ሌላም መረጃን ይሰጠናል። ያም መረጃ እርሱ እንደ ፈቃዱ ምክር ሁሉን የሚሰራ ነው። Who works all things after the counsel of his own will ይለናል። Who works all things after the counsel of his own will። አሁንም የራሱ የሚል ቃል አለ። ሁሉን የሚሰራው እንደ ራሱ ምክር ነው። ማንም አሳስቦት አይደለም፣ ነግሮት አይደለም፣ ይግባኝ አስገብቶለት አይደለም፣ አቅርቦለት አይደለም። ነገር ግን እንደ ፈቃዱ ምክር ሁሉን የሚሰራ ነው። አስቀድሞ ሲወስንም እንደ ራሱ ሐሳብ ነው የሰራው። ይሄ እንደ ራሱ ሐሳብ መሰረት አስቀድሞ የወሰነው ደግሞ እርሱ እንደ ፈቃዱ ምክር ሁሉን የሚሰራ ነው ብሎ ይለናል ማለት ነው። በክርስቶስ ኢየሱስ ያሉ ምእመናን በክርስቶስ ርስትን የተቀበሉት በጌታችን በኢየሱስ ክርስቶስ አምላክና አባት አስቀድሞ ተወስነው ነው። አስቀድሞ መወሰን የጌታችን ኢየሱስ ክርስቶስ አምላክና አባት ድርጊት በመሆኑ ይህንን ድርጊት የከወነው እንደ ራሱ ሐሳብ መሰረት ነው። According to the purpose of him ነው የተገበረው ማለት ነው። ይህ ቁጥር የሚያወራው የጌታችን ኢየሱስ ክርስቶስ አምላክና አባት የሚያደርገውን ሁሉ የሚያደርገው ራሱ የሚያደርገውን ሁሉ የሚያደርገው እንደ ራሱ ሐሳብ እንደሆነ ነው። በመሆኑም የድርጊቱ ባለቤት የጌታችን ኢየሱስ ክርስቶስ አምላክና አባት ሆኖ ስለሚከውነው ድርጊት እንጂ ዓለም ከተፈጠረ ጀምሮ ፍጡራን ሁሉ ስለሚያደርጉት ድርጊት አይደለም። ካልቪኒስቶቹ ግን ይህንን ክፍለ ምንባብ የሚያጣቅሱት ዓለም ከተፈጠረ ጀምሮ ወደ መሆን የመጣ ነገር ሁሉ እርሱ ስለደነገገው ነው፣ አለመሆን አይችሉም ነበረ ነው እያሉን ያሉት። 2016 ዓመተ ምህረት በእግዚአብሔር ምሕረት አልፈናል። እግዚአብሔር የተባረከ ይሁን። ነገር ግን ብዙ ነገር ተፈራርቆብናል። እነኛ ነገሮች ሁሉ በግለሰብም ይሁን እንደ ሀገርም የተፈራረቁብን ነገሮች ሁሉ የተፈራረቁብን እግዚአብሔር እንደዛ እንዲሆኑ ዓለምን ሳይፈጥር በፊት እንደዛ ስለደነገገ ነው ነው እያሉ ያሉት። ነገር ግን መጽሐፍ ቅዱስ ሁሉ ነገር ወደ መሆን የመጣ ነገር ሁሉ ነገር እንደተደነገገ አይናገርም። እግዚአብሔር የደነገጋቸው ነገሮች specifically በመጽሐፍ ቅዱስ ተጠቅሶልናል። Specifically እነኛ ነገሮች መጠቀሳቸው ራሱ imply የሚያደርጉልን አንድምታው ምንድን ነው ከተባለ ወደ መሆን የመጡ ነገሮች ሁሉ በእግዚአብሔር እንዳልተደነገጉ ነው የሚያሳዩን። ወደ መሆን የመጣ ነገር ሁሉ በእግዚአብሔር የተደነገገ ቢሆን ኖሮ አንዲት አረፍተ ነገር በቂ ነች። እኔ ሁሉን ነገር ደንግጌያለሁ ማለት በቂ ነበር የሚሆነው። ነገር ግን እግዚአብሔር የደነገጋቸው ነገሮች ቃል በቃል ማጣቀሱ የሚያሳየው ሁሉ ነገር እግዚአብሔር እንዳልደነገገ ነው የሚያሳየን። እኛም መጽሐፍ ቅዱስ አማኞች እግዚአብሔር ደንግጌያለሁ ብሎ በመጽሐፉ የጻፈልንን ነገር እነኛ ነገሮችን ነው ደንግጎ የደነገገው ብለን የምንለውም ለዚህ ነው። ከነኛ ውጭ እግዚአብሔር ሌሎች ነገሮችን እንደደነገገ የምናምንበት ምንም ምክንያት የለንም ማለት ነው። Gnostic ሆነን esoteric knowledge ከውጭ የሆነን እውቀት ካልተጋትን በስተቀረ፣ የሆነ እውቀት ካልተጋራን በስተቀረ እንደዛ የምናምንበት ምንም ምክንያት አይኖረንም ማለት ነው። ዓለም ከተፈጠረ ጀምሮ ሲከወን ለነበረው ድርጊት ሁሉ ይህንን ክፍል ለማጣቀስ የእነኛ ድርጊቶች ከዋኝ ወይም አድራጊና ፈጻሚ የጌታችን ኢየሱስ ክርስቶስ አምላክና አባት ነው ብሎ ማመንን ይጠይቃል። ካልቪኒስቶች ባለማወቅም ይሁን በማወቅ ይህንን ክፍል እግዚአብሔር ሁሉ ነገር ደንግጓል፣ ወደ መሆን የመጡ ነገሮች ራብ፣ ቸነፈር፣ ክፋት፣ በአእምሯችሁ ውስጥ ያለ ነገር መልካምም ሊሆን ይችላል ክፉም ነገር፣ እኛ የምናደርጋቸው ድርጊቶች ሁሉ እግዚአብሔር የቅድመ ውሳኔ ውጤቶች ናቸው ለማለት ሲያጣቅሱ የእነኛ ድርጊቶችን ባለቤትም እግዚአብሔር ራሱን እያደረጉት ነው። የጌታችን ኢየሱስ ክርስቶስን አምላክና አባትን እያደረጉት ነው ማለት ነው። ነገር ግን የጌታችን ኢየሱስ ክርስቶስ አምላክና አባት ዓለም ከተፈጠረ ጀምሮ ለሚከወነው ድርጊቶች ሁሉ ባለቤት እንዳይደለ እናውቃለን። መልካምና ክፉን ከምታሳውቋ ፍሬ በመብላት የተተላለፈው አዳም ነው እንጂ የጌታችን ኢየሱስ ክርስቶስ አምላክና አባት አይደለም። ወንድሙን የገደለው የጌታችን ኢየሱስ ክርስቶስ አምላክና አባት አይደለም። ለበኣል ነቢያት ልጆቻቸውን የሰዋው የጌታችን ኢየሱስ ክርስቶስ አምላክና አባት አይደለም። In fact ይሄ ድርጊት ራሱ ወደ አእምሮዬ ራሱ አልመጣም ይላል እግዚአብሔር ለኤርሚያስ በተናገረው ትንቢት ማለት ነው። በዚህ ቁጥር ደራሲው ዓለም ከተፈጠረ ጀምሮ ስለተከናወኑ ድርጊቶች በሙሉ ሳይሆን እያወራ ያለው የጌታችን ኢየሱስ ክርስቶስ አምላክና አባት እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድሞ እንደወሰነ ነው። ሁሉ የተባሉት አድራጊ ወይም የባለቤቱ ድርጊቶች እንጂ ወደ መሆን የመጡ ድርጊቶች በሙሉ አይደሉም። ስለዚህ ጸሐፊ እያወራ ያለው ሁሉ ብሎ እያለ ያለው የጌታችን ኢየሱስ ክርስቶስ አምላክና አባት የሚያደርጋቸውን እሱ የሚከውናቸውን ድርጊቶችን ለማመልከት ነው እንጂ የተከወኑ ስለነበሩት እየተከወኑ ስላሉትና ለሚከወኑ ድርጊቶች ሁሉ አይደለም እያጣቀሰ ያለው። ነገር ግን specifically ባለቤቱ ጋር በተያያዙ እሱ ስለሚያደርጋቸው ድርጊቶች ብቻ ነው። እሱ የሚያደርጋቸውን ድርጊቶች የሚያደርገው እንደ ፈቃዱ ምክር ነው የሚያደርገው፣ እንደ ራሱ ሀሳብ መሰረት ነው የሚያደርገው። ስለዚህ የካልቪኒዝምን አስተምህሮ እውነት ከሆነ ማለት ነው አንድምታው ምንድን ነው? Implication ኑ ምንድን ነው? ወደ መሆን የመጡ ነገር ሁሉ ምንም ሳይቀር ዓለም ከተፈጠረ ጀምሮ የተከወኑ የተከወነ ያሉና ገና ሊከወኑ ያሉት ነገሮች በሙሉ በፊት አስቀድሞ እግዚአብሔር ደንግጎ ከነበረ implication ኑ ምንድን ነው ተብሎ ሲባል የጌታችን ኢየሱስ ክርስቶስ አምላክና አባት ሁሉን የሚሰራው እንደ ራሱ ሀሳብ ከሆነና ይሄንን ክፍል የሆነውን እየሆነ ያለውንና ሊሆን ያለውን በሙሉ በማይለወጥ መልኩ ደንግጓል ብሎ ማጣቀስ አንድምታ አንደኛ ዓለም ከተፈጠረ ጀምሮ ለሆኑ ወይም ለተፈጸሙ ነገሮች እየሆኑ ላሉትና ሊሆኑ ላሉት በሙሉ የድርጊቶቹ ከዋኝ ወይም ፈጻሚ ባለቤት የጌታችን ኢየሱስ ክርስቶስ አምላክና አባት ነው ማለት ነው የሚሆንብን። ሁለተኛ አንድምታ ማመጽ፣ አመጽ ወይም disobedience ብሎ ነገር የለም። በማን ላይ ነው የምናምፀው? Already የምንከውነው እኮ የእርሱን የድንጋጌ ውጤት ነው እያደረግን ያለ ነው። አልተላለፍንም እኮ by definition ተገበርነው። የእሱን መሻት ተገበርን፣ የእሱን ፍላጎት ነው ያደረግነው እንጂ ምኑን ነው የተላለፍነው? ይህን contradiction ለማምለጥ ካልቪኒስቶቹ የተገለጠና ያልተገለጠ የእግዚአብሔር ፈቃድ እያሉ ይመጣሉ። ነገሮችን ለሁለት መሰንጠቅ፣ የእግዚአብሔር ፈቃድ ለሁለት መሰንጠቅ፣ ፍቅሩን ለሁለት መሰንጠቅ፣ ጥሪውን ለሁለት መሰንጠቅ አያዋጣም። የሚያዋጣው የእግዚአብሔር ቃልን እንደሚለው መቀበል ነው የሚያዋጣው። In fact የእግዚአብሔርን ፈቃድ ለሁለት መክፈሉ ትልቅ ሌላ ችግር ያመጣል። እሱን አንደኛ ተሰሎንቄ ምዕራፍ 4 ጋር የምሰራው ቪዲዮ አለ። እሱን ስሰራ በደንብ የምትረዱት ይሆናል። ለአሁኑ ግን አመጽ ብሎ ነገር የለም። ሁሉም እንደ እግዚአብሔር እቅድ ምክር የተከናወነ ነው ማለት ነው። እንደ ሀሳቡን የተገበርነው፣ ድርጊቱን አስቀድሞ የወሰነውን ውሳኔውን ነው የፈጸምነው። ስለዚህ ምኑን ነው ያመጽነው? በማን ላይ ነው ያመጽነው ነው ጥያቄው ማለት ነው። እኛ ሳናስበው በፊት ራሱ ባለቤቱ አስቦታል። ምን ማድረግ እንዳለብን ደንግጎልናል። ያን የደነገገልንን ነገር ከተገበርን በኋላ አመጻል እንዴት ተብሎ ሊባል ይችላል ነው ጥያቄ የሚሆነው። ሊባል ደግሞ አይችልም። ምናልባት sovereignty የሚለውን predestination የሚለውን ቃላቶችን redefine እንዳደረጋችሁት አመጽ የሚለውንም ምናልባት redefine ካላደረጋችሁ በስተቀረ አመጽ ሊሆን አይችልም። ነገር ግን መጽሐፍ ቅዱስ ግን አመጽ የሚባል ነገር እንዳለ ግን ይናገራል። ኃጢአት አመጽ ነው ነው የሚለን፣ የህግ መተላለፍ ነው ነው የሚለን፣ transgression of the law ብሎ የሚለው ማለት ነው። ስለዚህ ህግን ተላልፈን ከሆነ የእግዚአብሔርን ሀሳብ ተላልፈናል፣ ፈቃዱን ተላልፈናል ማለት ነው። ካልቪኒስቶቹ ኤፌሶን ምዕራፍ 1 ከቁጥር 11ንና ሌሎችንም ክፍለ ምንባባት በማጣቀስ ዓለም ከተፈጠረ ጀምሮ የተከሰቱ ክስተቶች በሙሉ የእግዚአብሔር የድንጋጌ ውጤቶች ናቸው ብሎ የሚያጣቅሷቸውን ክፍለ ምንባባቶችን London Baptist Confession እና Westminster Confession ን በማጣቀስ ነው የሚያሳዩት። እነኛን ደግሞ ጽሁፎቻቸውን እዚህ ቪዲዮ ላይ እዚህ ጋር ምስሉ ላይ እንደምትመለከቱት ዓለም ከተፈጠረ ጀምሮ የተከሰተ ክስተት በሙሉ የእግዚአብሔር ድንጋጌ ውጤት ነው ወይ? ማለትም የተከሰቱት ረሃብ፣ ቸነፈር፣ ሞት፣ መደፈር፣ ግድያ፣ በሽታ፣ ጦርነት፣ ግብረ ሰዶማዊነት፣ ሌብነት እነኚህ የእግዚአብሔር ድንጋጌ ውጤቶች ናቸው ወይ የሚለውንና London Baptist Confession chapter 3 paragraph 1ን በማሳየት እንዳይደለ የእነሱ ሀሳብ ትክክል እንዳይደለ አሳይቻለሁ። London Baptist Confession በዚህ አጋጣሚ ምንድን ነው ብላችሁ ማታውቁ ሰዎች፣ ራሳችሁ የጠየቃችሁ ያላችሁ ሰዎች ካላችሁ፣ London Baptist Confession የሚባለው ካልቪኒስቶች የራሳቸውን እምነት የገለጡበት የእነሱ doctrine ነው። ስለዚህ London Baptist Confession አለ፣ Westminster Confession አለ። ሁለቱም የራሳቸውን እምነት የገለጡበት ነው። አንደኛዎቹ የህፃናቶችን ጥምቀት ይቀበላሉ፣ ሌላኛው ደግሞ የህፃናትን ጥምቀት አይቀበልም። ያንን chapter 3 ላይ ሌላ ጊዜ እያንዳንዳችሁ ላይ ሌላ ቪዲዮ የምሰራ ይሆናል። ነገር ግን ይሄ ሀሳብ ፍጹም መጽሐፍ ቅዱሳዊ እንዳይደለና እነሱ የሚያጣቅሷቸው ክፍለ ምንባባት በአውዳቸው ሲታዩ የእነሱን ሀሳብ እንደማይደግፉ በደንብ ያሳዩበት ቪዲዮ ነው። ያንንም እንድትመለከቱ ይሁን። እስካሁን ድረስ መጽሐፍ ምን ይላል የተሰኘውን ቻናላችንን subscribe በማድረግ ቤተሰብ ያልሆናችሁ ካላችሁ እባካችሁን subscribe በማድረግ ቤተሰብ እንድትሆኑ ይሁን። ለሌሎችም ደግሞ YouTube channel algorithm ኡ detect በማድረግ ይህንን ቪዲዮ ደግሞ ለሌሎች suggest እንዲያደርግ እንዲያደርስ ደግሞ like፣ share፣ comment በማድረግ እንድትተባበሩኝ ይሁን። እግዚአብሔር ይባርካችሁ። ተባረኩ።